ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ማባዕድ። ኢንሻአላህ እስኪ ለአህባሾች ወይም ለሱፍያዎች አንዳንድ መልእክት ነው ማስተላለፍ የፈለግኩት። ኢንሻአላህ እነዚህ ወልይ ምናምን ብለው እነሱ የሚያስቧቸውን ሰዎች ለመለመን ማስረጃ ይጠቅሳሉ። ምን የሚል? لا تقولوا لمن يقتل في سبيل الله أموات بل أحياء عند ربهم يرزقون። አላህ ስብሓነሁ ወተዓላ በአላህ መንገድ ላይ ለተገደሉ ሰዎች ሙታን ናቸው አትበሏቸው፣ በል ሕያው ናቸው፣ عند ربهم يرزقون ጌታቸው ዘንድ እየተረዘቁ ነው ያሉት ይላል አላህ። ስለዚህ ባልሞተ ሰው መወሰል ስለሚቻል እነዚህን ሰዎች አልሞቱም ብሏል አላህ። ምን ችግር አለው ብንወሰልባቸው ሊሉ ነው። هل قال الله سبحانه وتعالى يرزقون أم يرزقون? ግን አላህ ስብሓነሁ ወተዓላ እዚህ ጋር እያለ ያለው يرزقون ነው እያለ ያለው፣ አላህ እየረዘቃቸው ነው ነው እንጂ ያለው እየረዘቁ ነው እነሱ አይደለም ያለው። ስለዚህ እኛ መለመን ያለብን እነሱን የሚረዝቃቸውን ጌታ ነው ማለት ነው። አሁንም ኢንሻአላህ ከዚህ ጋር ቀጥሎ የሀገራችን መሻይኾች እስልምና በእኛ ሀገር ላይ እዚህ ደርሶ እዚህ ተመልሶ ብዙ ዋጋ የከፈሉ ምናምን ይላሉ። ወላሂ ልዓዚም እነሱ ይህን ሁሉ ሙሲባ ይህን ሁሉ ሽርክ ያመጡብን እነዚህ የሚሏቸው ሰዎች ናቸው። ለምሳሌ ዳናን ብናነሳ ማለት ነው፣ ዳንይ ለአወል የሚባሉት ሰውዬ ምን ያሉት ነገር አለ? خذ بيدي የሚባለውን ሽርክ አውራድ ላይ የሚባል ነገር ነው። ኢሻ አውራድ ላይ ይባላል። ይሄንን አስቀምጠው ትሄዱት እሳቸው ናቸው። خذ بيدي يا رسول الله፣ ጭንቅ ላይ ሆነው ወጀራት ሊገላቸው እያባረራቸው በነበረበት ጊዜ خذ بيدي يا رسول الله አሉ። አንተ የአላህ መልእክተኛ ከዚህ ጭንቀት እጅህን ይዘህ አውጣኝ አሉ። እንግዲህ يا مفتاح لكنوز الله አንተ አንተ يا رسول الله እየተባለ وجوال جبروت الله የማይባል ነገር የለም። ይሄ ምንድነው? ይሄን የጀመሩት እነዚህ መሻይኽ የሚሏቸው ሰዎች ናቸው። ይሄ ሁላ አውራድ፣ መውሊድ፣ ቢድዓ የሚባልን ነገር በሙሉ ወደ ሀገራችን ያስገቡት እነዚህ እነሱ መሻይኽ የሚሏቸው ሰዎች ናቸው። ጠይብ፣ አሁንም ደግሞ በሁለተኛ ደረጃ ሸኽ ጫሌ ተብሎ ደግሞ በወረባቦ በኩል የሚነሳ አለ። እዛ ጋር ደግሞ ሸኽ ጫሌ የሚባለው ሰውዬ ያነጋገሩ ድፍረት ለአላህ እንኳ ሀያ የማያደርግ ሰው ነው። ስሙ ሰይድ ኢብራሂም ይባል ነበር ሰውየው። አርሽ አደባባይ ያለው ህምህም የዘቡራ ልጅ ሰይድ ኢብራሂም የሚል ሰውዬ ነው። እንግዲህ የአደም ጭቃ ሲቦካ ውሃ ግዣለሁ እንደ መላይካ ያለ ሰው ነው። እንግዲህ ህዝቦ ከአደም በፊት ተፈጥሬያለሁ ብሎ የሚያስብ ሰው ነው። እና እነዚህን ሰዎች ማህበረሰቡ ተከትሎ ወደዛ መንገድ የአባቶቻችን መንገድ እያሉ የአባቶቻቸው መንገድ ይሄ ነው። እነዚህ ሰዎች በነገራችን ላይ የሚገርመው ነገር ሸወዳና ሸጫሌ የሚባሉ ሰውዬ በጣም ተቀራራቢ አካባቢ ያሉ ሰዎች ናቸው። የሸጫሌን በሬ ግን የሸወዳ በሬ ገፍቶት ተጋጥመው ዳሰው ተብሎ በሬው ሸህየው ጋር ሊገጥም ሄደ። የእሱ በሬ ለምን የኔም በሬ ዳሰው ብሎ ማለት ነው። በነፍስያ ደረጃ በዚህ ልክ ያሉ ናቸው። አንድ ላይ መውሊድ አክብረው አንዱ አንዱ ፊት መጥቶ ቡናው ጀባ ከተባለ የዛኛው ጀማዓዎች አይጠጡትም። እስከዚህ ድረስ እርስ በርሳቸው የማይዋደዱና የሚናከሱ ሰዎች ነበሩ። አሁንም አንዱ ጋር የነበረ ደረሳ አንዱ ጋር ከሄደ በዛ በኩል የሚኮራረፉ ሰዎች ናቸው። እኔን ማን ነው የሚበልጠኝ ብለው የሚፎካከሩ ሰዎች ናቸው። ሐታ ሻፊዒ ሐነፊ ብለው ህዝቡን ከፋፍለው እዛ ጅስር የሚባለው ቦታ ላይ ረመዳን አብረው ሊወጡ በሚሄዱበት ሰዓት ምን ነበር የሚደረገው? ሻፊያዎችና ሐነፊያ የሆኑት ጀማዓ አብረው አይሰግዱም። ይሄኛው የብቻ ይሄኛው የብቻ ነበር የሚሰግዱት። ልክ በዚህ ልክ ኡማውን የፈተኑና የበታተኑ ሰዎች ናቸው በግል ጥቅማ ጥቅም ምክንያት። እና እነዚህን ሰዎች ነው እንግዲህ መሻይኽ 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 የሚባለው። ኧረ ተው ብንናገር ብዙ ነገር አለ በሆዳችን፣ ስለ እነሱ ብዙ ነገር እናውቃለን። መውሊድ ተብሎ ደግሞ መውሊድን አሁን በዚህ ልክ የሚባልበት መውሊድ ላይ ብዙ ሽርካ ሽርኮች ይነገራሉ። ለምሳሌ ሙናዊ ላይ ምን የሚል ነገር አለ? يا محمد أنت مني وأنا منك وأخلق من نورك خير كل البرية። መሐመድ እኔ ከአንተ ነው የተፈጠርኩት፣ አንተ ከእኔ ነው የተፈጠርከው ነው የሚለው። አላህና መሐመድ እንግዲህ ልክ በቃ ሰውም አምላክ ነው አምላክም ሰው ነው በሚባለው መልክ አድርገው ነው የሚያዩቸው። እንግዲህ أنت مني وأنا منك وأخلق من نورك خير كل البرية፣ ይሄ ሁሉ ነገር ከመሐመድ ኑር ነው የተፈጠረው ዓለም በሙሉ ብለው የሚያስቡ ሰዎች ናቸው። አላህ ግን ምንድን ነው ያለው? وبدأ خلق الإنسان من طين፣ የሰውን ልጅ አላህ ከጭቃ ነው የፈጠረው። እነዚህን ሰዎች ነው መሻይኽ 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 የሚባለው። አሁንም ከዚህ ከመጅሊስ ጋር ምናምን ተያይዞ አህባሽ የሚደለቁት የአባቶቻችን መንገድ ሲጀመር አባቶችን እኮ መከተል የሚባለው ነገር አይደገፍም። ይሄ የካፊሮች መልስ ነው። የመካ ሙሽሪኮች ምን ይሉ ነበረ? ማስረጃቸው ምንድነው? إنا وجدنا آباءنا كذلك يفعلون፣ አባቶቻችን ሲያረጉት አግኝተናል፣ ከአባት አግኝተነዋል። ይሄ የካፊሮች ደሊል ነው እንጂ የሙስሊም ደሊል አይደለም ሲጀመር። አሁንም إن اتبعت ملة آبائي إبراهيم وإسحاق ብሎ የጠቀሰ ويعقوب ዩሱፍ ማለት ነው። የአባቶች መንገድ ተከትያለሁ ብሏል። የእሱ አባቶች ግን ነብያቶች ናቸው። ይሄ እንደ መረጃ አድርገው ይጠቅሳሉ። ما كان لنا أن نشرك بالله من شيء ግን ያለው እኛ በአላህ ምንም አናጋራም ነው ያለው። وآزر አላለም። የኢብራሂም አባት አዘር ነበር፣ እሱን አልጠቀሰውም የአባታችን መንገድ ብሎ። ኢብራሂም እኮ አባቱ ጠማማ መሆኑን ሲያውቅ ምንድን ነው ያለው? فلما تبين له أنه عدو لله تبرأ منه። አባትህም ቢሆን ማለት ነው የአላህ ጠላት ከሆነ፣ ሽርክን የሚያነግስ ሰው ከሆነ ከሱ በራአ ልታደርግ ነው የሚገባው። እና አላህን እንፍራ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።